ሠራተኞች አዲሱ የግብር ሕግ እፎይታ ወይስ ጫና? አዲስ አበባ። የኢትዮጵያ መንግሥት በቅርቡ ይፋ ያደረገው አዲሱ የግብር ሕግ በመንግሥት ሠራተኞች ዘንድ ሰፊ መነጋገሪያ ሆኗል። ሕጉ የመጣው የኑሮ ውድነት እጅግ ከፍ ባለበት እና የሠራተኛው የግዢ አቅም እየተዳከመ ባለበት ወቅት በመሆኑ አብዛኛው የመንግሥት ሠራተኛ ይህ ሕግ እፎይታ ነው ወይስ ጫና የሚል ጥያቄ አንስቷል። ይህ ጽሑፍ አዲሱን የግብር ሕግ ከተለያዩ ማዕዘናት በተለይም ከዋጋ ግሽበትና ሌሎች ጉዳዮች አንጻር ይተነትናል። የግብር ሕጉ ምን ይላል? አዲሱ የግብር ሕግ በዋናነት የታክስ ቅነሳዎችን እና የግብር ጣራዎችን የማስተካከያ እርምጃዎችን አካቷል። የሕጉ ዋና ዓላማ የዝቅተኛ እና መካከለኛ ገቢ ያላቸውን የመንግሥት ሠራተኞች የገቢ ግብር ጫና በማቃለል የተጣራ ገቢያቸውን disposable income መጨመር እንደሆነ ተገልጿል። ለምሳሌ ቀደም ሲል ለታክስ የሚገዛው ዝቅተኛ የገቢ ጣራ ከፍ እንዲል ተደርጓል። ይህም ማለት አነስተኛ ገቢ ያላቸው ሠራተኞች ከግብር ነፃ ይሆናሉ ወይም የሚከፍሉት ግብር በእጅጉ ይቀንሳል ማለት ነው። እፎይታ ወይስ ጫና? የዋጋ ግሽበት ሚና። የግብር ሕጉን የመንግሥት ሠራተኞች ተጠቃሚ ያደርጋል የሚለው ክርክር በአንድ በኩል ተቀባይነት ሲያገኝ፣ በሌላ በኩል ግን አሁን ባለው ከፍተኛ የዋጋ ግሽበት ምክንያት እዚህ ግባ የሚባል እፎይታ ላይሰጥ ይችላል የሚል ስጋት አለ። የኢትዮጵያ የዋጋ ግሽበት ለበርካታ ወራት ከ30% በላይ ሆኖ ቆይቷል። ይህ ማለት የሠራተኞች ገቢ ቢጨምርም እንኳ የሸቀጦች እና የአገልግሎቶች ዋጋ በተመሳሳይ በላይ በመጨመሩ የተገኘው የገቢ ጭማሪ በዋጋ ግሽበት ተበልቶ የሠራተኛው የገቢ አቅም ሳይሻሻል ወይም ይባስ ብሎ የባሰ የከፋ ሁኔታ ውስጥ ሊገባ ይችላል። ለምሳሌ አንድ የመንግሥት ሠራተኛ በወር 500 ብር ከግብር ቅነሳ ቢያገኝም ይህ ገንዘብ ከ6 ወር በፊት በዚሁ ገንዘብ ይገዛው የነበረውን ያህል እንኳ ዕቃዎች መግዛት ባለመቻሉ የቅናሹ ፋይዳ እዚህ ግባ የሚባል አይሆንም። የኑሮ ውድነቱ በተለይም የኪራይ ቤት ዋጋ፣ የምግብ ፍጆታ እና የትራንስፖርት ወጪ መጨመር የሠራተኞችን ኑሮ እጅግ ፈታኝ አድርጎታል። ሌሎች ተያያዥ ጉዳዮች። የደመወዝ አለመመጣጠን። አዲሱ የግብር ሕግ የገቢ ግብርን ብቻ የሚመለከት በመሆኑ የመንግሥት ሠራተኞች ደመወዝ ከግል ዘርፉ ሠራተኞች ደመወዝ ጋር ሲነጻጸር አሁንም እጅግ ዝቅተኛ መሆኑ ችግር ሆኖ ቀጥሏል። ይህ አለመመጣጠን ብቁ የሆኑ ባለሙያዎች ወደ ግሉ ዘርፍ እንዲሄዱ ሊያደርግ ይችላል። የአገልግሎት ጥራት። የመንግሥት ሠራተኞች የኑሮ ጫና ሲያጋጥማቸው የሥራ ተነሳሽነታቸው ሊቀንስ ይችላል። ይህ ደግሞ በመንግሥታዊ አገልግሎት አሰጣጥ ጥራት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። የታክስ ገቢ መቀነስ ስጋት። መንግሥት የግብር ቅነሳዎችን ሲያደርግ ከታክስ የሚሰበስበው ገቢ ሊቀንስ ይችላል። ይህ ደግሞ ለመንግሥት ወጪዎች፣ ለልማት ፕሮጀክቶች እና ለአገልግሎት አቅርቦት የሚውለው ገንዘብ ላይ ተጽዕኖ ሊያሳድር ይችላል። ይሁን እንጂ ሕጉን ያቀረቡ አካላት እንደሚሉት የግብር መሠረቱን በማስፋት እና የታክስ አስተዳደርን በማሻሻል የገቢ ቅነሳውን ማካስታቅሯል። የህብረተሰቡ አመለካከት። አብዛኛው የህብረተሰብ ክፍል የመንግሥት ሠራተኛውን የገቢ ሁኔታ የሚያውቅ ሲሆን የግብር ቅነሳው ሙሉ ለሙሉ የኑሮ ውድነቱን እንደማይሸፍን ይገነዘባል። ማጠቃለያ። በአጠቃላይ አዲሱ የግብር ሕግ በመንግሥት ሠራተኞች የገቢ ግብር ላይ እፎይታ ለመስጠት ያለመ ቢሆንም፣ አሁን ያለው ከፍተኛ የዋጋ ግሽበት የዚህን እፎይታ ፋይዳ እዚህ ግባ የማይባል ሊያደርገው ይችላል። ሕጉ ትርጉም ያለው ውጤት እንዲያስገኝ መንግሥት ከግብር ቅነሳ ባሻገር የዋጋ ግሽበትን ለመቆጣጠር እና የመንግሥት ሠራተኞችን ደመወዝ በተጨባጭ ለማሻሻል የሚያስችሉ ተጨማሪ እርምጃዎችን መሆን፣ ያለበለዚያ ሕጉ እንደ ጠብታ ውሃ የዋጋ ግሽበትን ለመቋቋም ተደርጎ ሊታይ ይችላል። ይህ የግብር ሕግ በመንግሥት ሠራተኞች ሕይወት ላይ ምን አይነት ተጽዕኖ ይኖረዋል ብለው ያስባሉ?